ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ስበት ድራማ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። መህዲ ቢናል ልጁን እንድታሳየው ቀጥሯት እየጠበቃት ነው። ቢናልም ልጇን አቅፋ መህዲ ወዳለበት ክፍል ትገባለች። መህዲ የዚህን ጊዜ በጣም ተደናግጦና ልጁ መምጣቷን ሲመለከት በስስት ይመለከታታል። መህዲ ልጁና ቢናል ሲመጡ ከመቀመጫው ብድግ እያለ ደስታውንም መቆጣጠር እያቃተው ወደ ልጁ ጠጋ ይላል። ቢናልም ወደ እሱ ጠጋ ካለች በኋላ መህዲ ልጁን እምባ እያቀረረና በስስት ይመለከታት ጀመር። መህዲ ወደ ቢናል እጁን ዘርግቶ ልጁን እቅፍ ያደርጋታል። መህዲ ልጁን አቅፎ ለብዙ ደቂቃዎች ሲመለከታት ከቆየ በኋላ ጠጋ ብሎ ይስማት ጀመር። እየሳማትና እያለቀሰም መህዲ የኔ ሙሽገን እያለ ይላታል። የኔ ቆንጆ ልጅ እያለ በስስት እየተመለከታት መህዲ ያለቅሳል። መህዲ ይቀጥላል። ያንቺ አባት አንቺን ለመንከባከብ እስከ ሞት ድረስ ይሄዳል። የኔ ቆንጆ ልጅ አንቺን ይጠብቅሻል ይላት ጀመር። ቢናልም የዚህን ጊዜ አባትና ልጅን በስስት እየተመለከተች ደስተኛ ትሆናለች። መህዲም ይቀጥላል። የኔ ልጅ በጣም ቆንጆ ነች፣ መልአክ ነው የምትመስለው እያለ አንዴ እንኳ አይኑን ከሷ ላይ ሳይነቅል ይመለከታታል። መህዲ ይህንን ሁሉ ሲያረግ ከቆየ በኋላ ወደ መቀመጫው ሄዶ ይቀመጣል። መህዲ ወደ መቀመጫው ከተቀመጠ በኋላ ቢናል ሰላም ነሽ ወይ ይላታል። ቢናልም በጣም ደስተኛ ሆና ፈጣሪ ይመስገን እኔ ደህና ነኝ፣ አንተ እንዴት ነህ ትለዋለች። መህዲም እኔም ሰላም ነኝ ይላል። ቢናልም ፈጣሪ ይመስገን አንተም ሰላም መሆንህ ጥሩ ነው ትለዋለች። መህዲም ይቀጥላል። እንዴት ደስተኛና ጤነኛ አልሆንም ብለሽ ነው? አሁን እኮ ልጄን ታቅፌያለሁ እያለ ይናገራል። መህዲ አንዴ እንኳን ቢሆን ከልጁ ላይ አይኑን መንቀል አልፈለገም። መህዲ ወደ ቢናል እየዞረ እየተመለከተ ቢናል ወንድሜ ሐሰን ለእኛ ምስክር ይሆናል፣ ምስጋና ይግባውና የፖሊሶቹም አዛዥ እሱም እንደ ምስክር ይሆናል። ቢናልም የዚህን ጊዜ መህዲ ትለዋለች። መህዲ አውቃለሁኝ አንተ እኔን ለመጉዳት ነገሮችን እንደማታደርግ አውቃለሁኝ። ከዚህ በተጨማሪ ደግሞ ከኔ ጋር መጋባት እንደማትፈልግ አውቃለሁ። ነገር ግን እኔ ሁልጊዜም ቢሆን አፈቅርሃለሁ፣ አሁንም ቢሆን ደግሞ አፈቅርሃለሁ እያለች ትነግረዋለች። መህዲ ግን አሁንም ቢሆን ልጁን እየተመለከተ ነው። ቢናል ትቀጥላለች። ነገር ግን አንድ የማረጋግጥልህ ነገር ቢኖር እኔና አንተ ከዚህ በኋላ በፍጹም እንድንጋባ አልፈልግም አለችው። መህዲ እኔ ልወልድ ስል ዜነብን አንተ አግተሃት ነበር። አሁን ደግሞ ምን አይነት ሁኔታ ላይ እንዳለን ተመልከት። ከዜነብ ጋር ትንሽ ደቂቃ አብረህ ለማሳለፍ ብለህ የመጀመሪያ የልጃችን ውልደት ቀን አልተገኘህም። ነገር ግን እኔና አንተ አሁን እንድንጋባ የምፈልግበት ምክንያት ልጄ ብቻ ነች። የእኔ ልጅ በፍጹም አባት እንድታጣ አልፈልግም። ልጄ በየቀኑም እንድታይህ እፈልጋለሁ። ተረድተኸኛል አይደል መህዲ ትለው ጀመር ቢናል። ይህ ጋብቻ ለእኔ ብቻ ሳይሆን ለልጃችንም የሚጠቅም ስለሆነ ነው። መስዋዕት የምንሆነው ለልጃችን ነው። መህዲ የዚህን ጊዜ ቢናልን እየተመለከተ ፈጣሪ በምትሰሪው ስራ ሁሉ ይባርክሽ ቢናል አላት። በጣም አመሰግናለሁም አላት። በሌላ በኩል እነዚህ ነቢት ሞቅ ሞቅ እያደረጉ በሌላኛው ቀንም ቢናልና መህዲ ፖሊሱ አዛዥ ጋር ይጠራሉ። የፖሊስ አዛዡም መህዲና ቢናል ውስጥ እንደገቡለት አቶ መህዲ የሁለታችሁ ጋብቻ በፍርድ ቤት አልተመዘገበም፣ ስለዚህ ትንሽ አስቆያችኋል አለው። መህዲም የልጁን ልብስ እጁ ላይ ይዞ እየፈተለ ቀና ብሎ ምንም ችግር የለውም አለቃ፣ ለጋብቻ ሁለታችሁም በጠየቃችሁት መሰረት እናንተን ከጋብቻ የሚያግዳችሁ ነገር ምንም ነገር የለም። የሚያጋባቸው ሰውም የዚህን ጊዜ እነዚህ ሁለት ምስክሮች ባሉበት ሁለታችሁ እንድትጋቡ ወስነናል ብሎ አለ። አጋቢውም የዚህን ጊዜ ቀጠለ። ቢናል መህዲን ለማግባት ትስማሚያለሽ ብለው ጠየቋት። ቢናልም የዚህን ጊዜ ተደናግጣ መህዲን ትመለከተው ጀመር።
እየተንቀጠቀጠችም አዎ ትላለች። አጋቢውም የዚህን ጊዜ ይቀጥላል። አቶ መህዲ አንተስ ቢናልን ለማግባት ተስማማለህ ብሎ ጠየቀው። መህዲም የልጁን ልብስ እየፈተለ ቀና ብሎ አዎ ይላል። አጋቢውም ይቀጥላል። እናንተ ምስክሮች እዚህ ላይ ትፈርማላችሁ ብሎ ይላቸዋል። ቢናልና መህዲም ይፈራረማሉ። ቢናልም ስትፈርም በጣም ደስተኛ ትሆናለች። አጋቢውም ፈርመው እንደጨረሱለት በቱርክ ሕግ መሰረት መህዲና ቢናል ከዚህ ሰዓት ጀምሮ ባልና ሚስት ሆናችኋል ብሎ አላቸው። መልካም የትዳር ዘመን ይሁንላችሁም ብሎ የተፈራረሙበትን ወረቀት ይሰጣቸዋል። መህዲም የልጁን ልብስ እየጠቀለለ እናመሰግናለን ይላሉ። በሌላ በኩል ባሪስና ዜነብም ፍቅር ውስጥ እየገቡ ነው። ባሪስና ዜነብ አብረው ለመደነስ ተስማምተው እጅ ለእጅ ተያይዘው መደነስ ይጀምራሉ። ባሪስና ዜነብ ለመጨፈር ያሰቡትን ጭፈራ እየተለማመዱ መሳሳቅ ይጀምራሉ። ባሪስና ዜነብ እየጨፈሩ በነበረበት ወቅት ዜነብ እላዩ ላይ ሄዳ ልጥፍ ስትልበት ተቃቅፈው አይን ላይን ይተያያሉ። ለረዥም ደቂቃዎችም ዜነብና ባሪስ አይን ላይን እየተያዩ ፈዘው ቆመዋል። ዜነብ የዚህን ጊዜ ራሷን ለማረጋጋት ሞክራ ወደ ራሷም ከተመለሰች በኋላ የባሪስን እጅ ለቀቅ አድርጋ ጎበዝ ባሪስ፣ ከኔ በተሻለ ትችላለህ፣ በጣም ጎበዝ ነህ ትለው ጀመር። ፈገግ እያለችም በእርግጥ እኔም ረዥም ጊዜ ሆኖኛል ከደነስኩኝ። ባሪስም የዚህን ጊዜ ውሃ ላምጣልሽ ደከም ሳይልሽ አይቀርም ይላት ጀመር። በሌላ በኩል ቢናል የጋብቻ ወረቀቱን እጇ ላይ ይዛ በጣም ደስተኛ ሆና እየተፍለቀለቀች ነው። መህዲ ግን አሁንም ቢሆን የልጁን ኮፍያ ፍትል እያደረገ ፊቱ ላይ ከባድ ሐዘን ይነበብበታል። በዚህ ወቅት ጀሚሌና ኖህ ሕፃኗን ይዘዋት ወደ እነሱ ጋር ይገባሉ። መህዲም በጣም ደስተኛ ሆኖ ከተቀመጠበት ብድግ ይላል። ፖሊሱም የዚህን ጊዜ እበሩ ላይ እንዳላችሁ ባውቅ ኖሮ ወደ ውስጥ እንድትገቡ አደርግ ነበር አለ። በሉ ፎቶ ነገር እንኳ ቢሆን አንድ ላይ ሆናችሁ ተነሱ አለ ፖሊሱም። መህዲም ልጁን አቅፎ እየተመለከተ በጣም አመሰግናለሁ፣ በጣም አመሰግናለሁ ይለው ጀመር ፖሊሱን። ፖሊሱም የዚህን ጊዜ ስልኩን አውጥቶ ጀሚሌን፣ ኖህን፣ መህዲንና ቢናልን ፎቶ ያነሳቸው ጀመር። መህዲ ግን አሁንም ቢሆን ልጁ ላይ ብቻ ነው ትኩረቱ። አይኑን ከልጁ ላይ በፍጹም ሊነቅል አልቻለም። ልጁን በስስት ሲመለከታት ከቆየ በኋላ መህዲ ወደ ቢናል ጠጋ ያለ ልጄን ተንከባከቢልኝ፣ ልጄን በፍቅር ያዥልኝ ቢናል ብሎ ልጁን ሰጣት። ቢናልም የዚህን ጊዜ ምንም አታስብ መህዲ እጠብቃታለሁ አለችው። ኖህም የዚህን ጊዜ መህዲን እየተመለከተ እኛም ብንሆን መህዲ ከጎኗ ነን፣ ምንም አትጨነቅ አለው። ጀሚሌም የወንድሟን እጅ ያዝ አድርጋ አንተ እዚህ እስር ቤት ውስጥ ራስን ጠብቅ፣ እኛ ልጅህን እንጠብቃታለን፣ ምንም አትጨነቅ አለችው። መህዲም የዚህን ጊዜ ሁላችሁንም አመሰግናለሁ፣ ደህና ሁኑ ብሎ ተለያቸው። ጀሚሌም ወንድሟ ወደ እስር ቤት ሲመለስ እየተመለከተችው ስቅስቅ እያለች ታለቅስ ጀመር። መህዲም ሲራመድ ከቆየ በኋላ ዞር ብሎ ይመለከታት ጀመር። ከተመለከታቸው በኋላም ወደ እስር ቤት ይገባል። ጀሚሌ አሁንም ቢሆን ማልቀሷን ትቀጥላለች። ቢናልም መህዲ ተለይቷት በመሄዱ በጣም ታዝናለች። ልጇም እያለቀሰች ስታስቸግራት እያባበለቻት ጉዞ ይጀምራሉ። መህዲም የተነሱትን ፎቶ ፖሊሱ አምጥቶ ከሰጠው በኋላ እየተመለከተ ማሰብ ይጀምራል። መህዲ ፎቶውን እያየ ወደ ውስጥም ሲገባ እስር ቤት ያሉ ጓደኞቹ እየጨፈሩና እየተዝናኑ አገኛቸው። መህዲን ሲመለከትም ጨፋሪው እንኳን ደስ አለህ ወንድሜ ይለው ጀመር። መህዲን ሁሉም በየተራ እንኳን ደስ አለህ ይሉት ጀመር። መህዲም የዚህን ጊዜ ፊቱ ተፈቶ መሳቅ ጀመረ። ልጁም ይቀጥላል። በጣም ጥሩ ሴት ናት፣ እስር ቤት ሆነህ እንኳ አግብታለች። እህትህም ብትሆን ደግሞ በጣም ጥሩ ሴት ነች፣ እስር ቤት ሆነህ በፍጹም አልተወችም እያለ ይነግረው ጀመር። አንደኛው ጓደኛቸው ግን ትክዝ ብሎ ይመለከተዋል መህዲ። መህዲም ምን ሆነ ነው ወንድሜ የተከዝከው ብሎ ጠየቀው።
የተጨነቀው ሰውም ከተቀመጠበት ብድግ ሲል ከጀርባው አንድ ሰው ተደብቆ ነበር። ሰውየውና መህዲም አይን ላይን ይተያያሉ። ሰውየውም መህዲ ይሄ አዲሱ ጓደኛችን ነው ኦስማን ይባላል ብሎ ለመህዲ አስተዋወቀው። ሰውየው የዚህን ጊዜ ፊቱን አዞረ። መህዲም ወደ ታች ዝቅ ብሎ መህዲ ይባላለሁ ብሎ ከሰውየው ጋር ለመተዋወቅ ቢሞክርም ሰውየው ግን ፊቱን አዞረበት። መህዲ ይቀጥላል። ወንድሜ ኦስማን፣ ይሄ የተቀመጥክበት አልጋ የኔ ነው። ጓደኞች አልነገሩህም እንዴ? ከፈለግክ ደግሞ እዛ ጋ ክፍት ቦታ አለልህ ብሎ ነገረው። ኦስማንም ወደ መህዲ ዞሮ ከመቼ ጀምሮ ነው ባክህ ይሄ አልጋ ያንተ የሆነው ብሎ ይጠይቀው ጀመር መህዲን። መህዲም ይቀጥላል። ከቀናቶች በፊት ይህ አልጋ ለእኔ ተሰጥቶኛል፣ የኔ ነው አለው። ኦስማንም ይቀጥላል። እንደዛ ከሆነ ደግሞ ይህ አልጋ አሁን ደግሞ የኔ ሆኗል ማለት ነው አለው። አሁን አንተ ራስህ እዛ የጠቆምከኝ አልጋ ላይ መተኛት ትችላለህ አለው መህዲን። መህዲም የዚህን ጊዜ በጣም እየተናደደ ቆይ ምንድነው ችግርህ አንተ? ቆይ ማነህ እያለ ይናደድ ጀመር። የመህዲ ጓደኞችም ወደ መህዲ እየተጠጉና መህዲን ለማረጋጋት እየሞከሩ ተረጋጋ ተረጋጋ ይሉት ጀመር። ኦስማንም ወደ መህዲ እየተመለከተና እየተኛ ከትንሽ ቀን በፊት ወደዚህ መጥተህ አንተ የኔ አልጋ ነው ትላለህ ይለው ጀመር። ኦስማንም አልጋው ላይ ሲተኛ መህዲ እንዳተኛ ብያለሁ፣ እንዳታደርገው አልጋዬ ላይ እንዳተኛ ይለው ጀመር። ኦስማንም መህዲ ተረጋግተህ ልጅህን ብታሳድግ ደስ ይለኛል፣ አርፈህ ተቀመጥ ይለዋል። ከዛም ይተኛል። የመህዲ ጓደኛዎችም መህዲን ለማረጋጋት እየሞከሩ መህዲ ዛሬ ያገባህበት ቀን ነው፣ ተረጋጋ፣ ችግር መፍጠር የለብህም እያሉ ያረጋጉት ጀመር። መህዲም ተረጋግቶ ሌላኛው አልጋ ላይ አልጋውን ትቶለት ሄዶ ይቀመጥ ጀመር። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበር። በቀጣይ ምን ይፈጠር ይሆን? ይህንን ቻናል subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ።